ሰላም፣ እንዴት ናችሁ? የሰላሚሱ YouTube family ደህና ናችሁ ወይ? ሰው ጥፍት ሲል እናንተ እንደዚህ ዝም ይባላል እንዴ? ፈለግ ፈለግ የጠፋች ልጅ ተብሎ አይታሰብም እንዴ? ለነገሩ ቲክቶክ ላይ ነው ያለሁት፣ ዩቲዩብ ጠፍቼባችኋለሁኝ። ለማንኛውም ዛሬ ቆንጆ chicken እንሰራለን ቤት ውስጥ በቀላል መንገድ እንዴት አድርገን chicken እንደምንሰራ share አረጋችኋለሁ ማለት ነው። ተከታተሉኝ። በነገራችን ላይ chicken አሰራር ብቻ አይደለም፣ ሶሱ ነው ዋናው። ቤት ውስጥ chicken ኑን አውጥታችሁ ትጠብሱታላችሁ በዘይት በመጥበሻ ምናምን አድርጋችሁ ማለት ነው። ሶሱ ግን በቃ ሆቴል ውስጥ እንዲህ ሬስቶራንት ውስጥ የምናየው ሶስ ቤት ውስጥ ብዙ ጊዜ አይመጣልንም እና እኔ ዛሬ በደንብ አሳያችኋለሁኝ። እነዚህ የምትመለከቷቸው ቅመማ ቅመሞች እንግዲህ መጀመሪያ ነጭ ሽንኩርት ነው እየተፈጨ ያደረግኩትኝ። ከዛ መከለሻ ነው የጨመርኩትኝ። ይሄ ሶስተኛው ደግሞ ኮረሪማ ነው። ኮረሪማ ያለ ብዙ ነገር ነው የሚያገለግለው። ኮረሪማ የሌለበት ምግብ ምንም ምንም ነው ማይለው። በተለይ የሀበሻ ምግብ ታውቁታላችሁ ሁላችሁም። ኮረሪማን ያደረግኩት ሶስተኛ ላይ። ከዛ በመቀጠል ደግሞ ተፈጭቶ የተቀመጠ ቅርንፉድ ነው። ቅርንፉድም በቃ ይሄ ዶሮ ላይ ያለውን ሽታ፣ ይሄ ክርፍት የሚለው ልፋጩን በደንብ አድርጎ ነው አውጥቶልን የሚያድረው። በነገራችን ላይ ይሄንን እያደረግኩ ያለሁት ነገ ጠዋት ለጠዋት ለቁርስ ነው እና ከ12 ሰዓት በላይ በእንደዚህ አይነት ቅመሞች የዶሮ በደንብ ታጥቦ በእነዚህ ቅመሞች ታሽቶ ነው ተቀምጦ ሌሊቱን ሙሉ አድሮበት ጠዋት ስትጠብሱት ጣዕሙ ሌላ ነው። አሁን የጨመርኩበት ቅመም ከሙን ነው። ከሙን እንግዲህ ብዙ ጊዜ ለሩዝ መስሪያ ነው የምናደርገው፣ ግን በዚህ ዘፍዝፈን ስናድር ቅመማ ቅመሞች የተለያየ ራሳቸው የተለያየ ቃና ስላላቸው ቅመማ ቅመሞች አንድ ላይ ሲደበላለቁ ቆንጆ ያደርጉታል ምግቡንና ይሄ አሁን የከፈትኩት ደግሞ ቀረፋ ነው። ቀረፋና ቅርንፉድ። እዚህ ጋር rosemary አንሶኝ እየጨመርኩበት ነው። Rosemary ምንም ነገር ላይ ቢበዛ ምንም ነው በቃ እንትን የማይለው፣ የማይረብሸው፣ ደስ ይላል፣ ያጣፍጠዋል። በተለይ ዶሮ ላይ። እዚህ ጋር ቀረፋ ነው ያረኩበትኝ። ቀረፋውን በደንብ አድርጉበት። ከዛ በኋላ እኔም ጨምሬበታለሁኝ ከቪዲዮ በኋላ። ቀረፋ በደንብ ይፈልጋል። ቀረፋውን በደንብ አድርጋችሁ አድርጉበት። ከዛ በመቀጠል እንግዲህ እርጥብ rosemary ነው የምናደርገው። እርጥብ rosemary ለምን ይጠቅማል? እርጥብ ስለሆነ ውስጡ እንወትፋለን። በኋላ ስሰራ አሳያችኋለሁ። እዚህ ጋር ቫኒላ እያደረግኩበት ነው። በነገራችን ላይ ሁሉም ሰው የየራሱ ሙያ ነው ያለው እና እኔ እንደ ራሴ ነው ተፈላስፌ ምግብ የምሰራው። ይሄ ደግሞ ሎሚና ቃሪያ ነው። እሱንም በኋላ እንዴት እንደምጨምረው አሳያችኋለሁኝ። እዚች ጋር ሚጥሚጣ ናት። ሚጥሚጣውን በደንብ የምትወዱ፣ በተለይ spicy እንዲሆን ከፈለጋችሁ ሚጥሚጣውን ጨመር ማድረግ ነው። እኔ መካከለኛ እንዲሆን ፈልጌ ነው። ከዛ እዚህ ጋር soya sauce ነው የምንጨምረው። Soya sauce ለጥብስና ለዶሮ በጣም ነው ቃናውን የሚቀይረው፣ በጣም ያጣፍጣል። የምታቀጥኑት በዚህ ነው የምታዋህዱበትና ለ color ኡም ለጣዕሙ ቆንጆ የሆነ color ና ጣዕም ነው የሚሰጠውና soya sauce ኡን በምትሰሩት ዶሮ ልክ መጠኑን ሁላችሁም፣ እኔ አሁን በምሰራው ዶሮ ልክ ነው እነዚህን የቀመምኩት። እናንተም ልክ እንደምትፈልጉት ዶሮ መጠን የምትፈልጉትን ያህል ማድረግ ትችላላችሁ። እኔ መጠኔ ይሄ ስለሆነ ነው የምሰራው፣ የዶሮ መጠኔ ይሄ ስለሆነ ነው ቅመሙን በዚህ መጠን ያዘጋጀሁት። እዚህ ጋር mustard ነው ማድረግበት። Mustard ም ቆንጆ ነው፣ በብዛት ለሰላጣ ነው የምንጠቀመውና በዚህ እሽት አድርገን ከነዚህ ጋር ሲቀላቀል ታሽቶ ሲያድር ቆንጆ አድርጎ ነው የሚያድረውና የቆምጠጥ የማለት ባህሪ ስላለው እላዩ ላይ ያለውን ልፋጭ ቆሻሻ ቀሪ እኛ ስናጥብ የቀረውን ቆሻሻ በደንብ ሙልጭ አድርጎ አውጥቶ ያድርልናል ማለት ነው። ቃና አሪፍ ነው። ጨውን የጨመርኩት መጨረሻ ላይ። ጨውም እንደየፍላጎታችሁ፣ ጨው ማትበሉ ሰዎች አለማድረግ ትችላላችሁ። ከዛ finally እጃችሁ እንዳይበላሽ ጓንት አድርጉ በተቻላችሁ መጠን ማለት ነው። ምክንያቱም ብዙ color ኦች ስላሉት እጃችሁ አንደኛ ቅመሙ ከእጃችሁ ላይ ሽታው አይጠፋላችሁም፣ ሁለተኛ ደግሞ color ይቀይራል። ብዙ አይነት color ቅመማ ቅመም color ስላለው እጃችሁን color ኡ ሊያበላሸው ስለሚችል ጓንት አርጋችሁ ብታዋህዱት ይመከራል። እኔ በእጄ መስራት ስለምወድ ነው። ጓንትም ከሌለ ደግሞ ግዴታ አይደለም፣ በማንኪያ ማቀላቀል ትችላላችሁ። እንደምታዩት እያቀላቀልኩት ነው እና ይህንን ከተቀላቀለ በኋላ ቀጥታ ዶሮ ላይ ነው apply የማደርገው ማለት ነው። በስማም፣ የቅመማ ቅመም power ግን ይገርማል። ሽታው ደስ ሲል ቤቱን ነው ያወደው። በቃ በስመ አብ ወልድ፣ የሚገርም ሽታ ነው ያለው። ቅመማ ቅመሙ ሲቀላቀል ብሉኝ ብሉኝ ነው የሚለው። በጣም ነው ደስ የሚለው። በቃ አያችሁት? የሆነ የበርበሬ ምናምን color ነው የሰጠው። ሁሉም አንድ ላይ ሲቀላቀል አብዛኛው ቀላቀላ ያለ color ስለሆነ ነው መሰለኝ። ግን በጣም ነው በቃ ሽታው ደስ የሚለው። በደንብ እንደዚህ ካዋሃድነው በኋላ እንግዲህ ዶሮውን ወደ መቀባት ነው የምንሄደው ማለት ነው።
ብዙ ጊዜ chicken ስንጠብስ እግር ብቻ እንጠቀማለን እና ታፋም በጣም ይጥማል ሲጠበስ እና እኔ ቀላቅዬ ነው ያደረግኩት። እግርም አለ ታፋም አለ። መላላጫም ማድረግ ከፈለጋችሁ ሁሉንም መጠቀም ነው። አያችሁታ፣ ልክ እንደዚህ ውስጡን በደንብ ምዝምዝ አድርጎት እንዲያድር በደንብ አድርጋችሁ ታዋህዱታላችሁ ማለት ነው። እያንዳንዱን አንድ በአንድ እያደረጋችሁ ቅድም የእርጥብ rosemary ያልኳችሁ እንደዚህ ስብርብር አድርጋችሁ ውስጡ አጥንቱ ራሱ rosemary rosemary ነው የሚለው፣ አይደለም ስጋው ማለት ነው። በልታችሁ ስትጨርሱ አጥንቱ ራሱ ደስ ይላል። ከቻላችሁ እዚህ ጋር እኔ ረስቼ ነው እንጂ የተጨፈለቀ ነጭ ሽንኩርት ራሱ ውስጡ ውትፍ ውትፍ ብታደርጉበት በጣም አሪፍ ነው። እንደዚህ እያደረግን እንግዲህ አንድ በአንድ እንቀባዋለን። እንደነገርኳችሁ ሁሉም የየራሱ ሙያ አለ። እናንተ እንዴት ነው የምትሰሩት chicken ስትሰሩ? እኔ እንደዚህ አድርጌ ካላሳደርኩ በስተቀር ዝም ብዬ አርጄም ከሆነ or ደግሞ ከሱፐር ማርኬት ገዝቼ ከሆነ ዝም ብዬ አምጥቼ ጥብስ አላደረገውም። ምክንያቱም ቃና ሊኖረው ይገባል፣ ጣዕም ሊኖረው ይገባል። እኛ አበሾች ደግሞ ቅመም በደንብ ስለምንወድ በቅመማ ቅመሞቻችን እብድ አድርገን ብንበላ ምን ችግር አለው? በቃ ደስ ብሏችሁ አምሮታችሁን ነው የምታወጡት። ምንም chicken ቤት መሄድ አይጠበቅባችሁም። በነገራችን ላይ በእልህ ነው ይሄንን chicken ቤት ራሱ የሰራሁት። የሆነ chicken ቤት ነበርና ልንበላ ሄደን ከዛ chicken ቤቱ ለእድሳት ዝግ ነው ተባለና ወዲያው ነው ገዝቼ መጥቼ እንዴ ቤቴ መስራት አልችልም እንዴ ብዬ ከዛ የበለጠ አድርጌ ነው የሰራሁትኝና በጣም ነው በቃ ደስ የሚለው ቤታችሁ ሰርታችሁ ስትበሉ። ብዙ ጊዜም ጤናማ ይሆናል። በራሳችሁ ዘይት፣ ንጹህ ዘይት ነው የምትጠብሱት። እና እስከ ዛሬ ተሞኝቻለሁኝ። በቃ ሆቴል እየሄድኩኝ አንዳንድ ቦታ ሱስ ይሆንባችሁ የለ እና ከዚህ በኋላ chicken ሆቴል አልበላም ብዬ ነው ለራሴ ቃል የገባሁትኝ ይሄንን የሰራሁትን chicken ከበላው በኋላ ማለት ነው። ሌላ ጊዜ ለልጆቼም እሰራለሁኝ፣ ግን በእንደዚህ አይነት መልኩ አልሰራሁትም ነበረ። በቃ ይሄ ተሰርቶ ተዘፍዝፎ ሲያድር እንደዚህ በጣም ነው የሚጥመው። በጣም እንደምትመለከቱት እንግዲህ ሁሉንም እንደዚህ አቀላቅዬ በደንብ ውስጡ እንዲገባ አድርጌ ጨርሻለሁኝ። በጎድጓዳ ሳህን፣ በብረት ድስት ባገኛችሁት ነገር እፍን አድርጎት ማደር ስላለበት ሎሚን መጨረሻ ላይ እንደዚህ አደርጋለሁኝ ማለት ነው። ሎሚው የሚጠቅመው ለምንድን ነው? ይሄ በቃ እንዳለ ውስጡ ያለውን ይሄ ልፋጭ ልፋጭ የሚለውን የሚከረፋውን የዶሮ part በደንብ ታጥቧል እኮ፣ ግን በቃ ጽድት ብላችሁ ነው የምትበሉት፣ ምንም ሳትጠየፉ ማለት ነው። ዶሮ ታውቃላችሁ፣ በጣም እንደ ዶሮ ከእንስሳቶች ሁሉ ቆሻሻ የለም። በጣም እጥበት ትፈልጋለች። እኔ ወጡን ራሱ ስሰራው ዶሮ እጥበት ሆኖ ረጅም ሰዓት የሚፈጅብኝ ቁሌቱ ሳይሆን እና በደንብ አድርጎ ሎሚው ቆንጆ ጣዕም ይሰጠዋል። ውስጡ ያለውንም ደግሞ ውስጡ እንደዚህ አድርጋችሁ ማሳደር ራሱ ከነ ልጣጩ ውስጡ ትፍ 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 አድርጋችሁ ስታድሩ የራሱ የሎሚውን ቃና ራሱ ውስድ አድርጎት ነው የሚያድር ወደ ውስጥ ማለት ነው። እና ውጭ ነው የምታሳድሩት፣ ምንም ፍሪጅ ውስጥ አታሳድሩት። እንደዚህ ክድን አድርጋችሁ በደንብ ግጥም አድርጋችሁ ከድናችሁ ማሳደር ምዝምዝ አድርጎት ነው የሚያድረው። በቃ ደስ የሚል ቃና ነው የሚሰጠው። Finally ዘፍዝፎ ለማደር ምንድነው የሚቀረን? ቃሪያ ነው ማለት ነው። ቃሪያው እንደዚህ እያደረግን ውትፍ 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 እናደርገዋለን። ቆንጆ ቃሪያ ከሆነ ቃናውን በደንብ ያጣፍጥልናል። ውስጡ እንደዚህ ቁጭ ቁጭ አድርገን እናሳድረዋለን። አብረን ከምንጠብሰው ይልቅ እንደዚህ ውስጡ ተቀምጦ ጠዋት አውጥታችሁ ብቻውን ብትጠብሱት ነው አሪፍ የሚሆነው። አያችሁት? ገና ሳይበስል ሳይጠበስ እንዴት በቃ እንዴት እንደሚያምር፣ በቃ ተጠብሶ የተቀመጠ ራሱ ነው የሚመስለው። ይሄ በጣም ነው ደስ የሚለው። እንደዚህ አድርገን ክድን አድርገን እንደምታዩት እናሳድረዋለን ማለት ነው። በጣም ከቸኮላችሁ ለ2 ሰዓት ለ3 ሰዓት መዘፍዘፍ ትችላላችሁ። ሌላ ነገር እስክትሰራሩ ወይ rice እስክትሰሩ ምናምን እሱ የራሱን ስራ እንደዚህ ይሰራል ማለት ነው። ግዴታ ይሄን ሁሉ ቅመም መጠቀም የለባችሁም። እንደ ሙያው ነው። ነጭ ሽንኩርት ያነሰው መስሎ ስለተሰማኝ መጨረሻ ላይ ከላይ ቁጭ ቁጭ እያደረግኩበትኝ ነው። ሁላችሁም እንደየሙያችሁ ሁሉም ነገር መሟላት የለበትም። ነገር ግን ቤታችን ውስጥ ባለው ነገር ልክ እንደዚህ ብንሰራ በጣም ጣፋጭና ጤናማ ምግብ እንመገባለን ማለት ነው። እንግዲህ እንደነገርኳችሁ ይሄ ምሽት ነው። ለጠዋት ለቁርስ ነው እያዘጋጀ ያለሁት። እንደዚህ አድርጌ ጨርሻለሁኝ። ጠዋት ላይ ሲነጋ ይሄን የመሰለ ቁርስ ለቤተሰቦቼ አቅርቤያለሁኝ። አቀራረቡ ራሱ ሲያምር። እነዚህ ሶሶች በጣም በቀላል መንገድ ነው የሰራኋቸውና ሶሶቹን በሶስት አይነት መንገድ ነው የሰራሁትኝ። Sweety፣ spicy እና normal የሶስ ነው የሰራሁትና በቃ በጣም ልዩ ናቸው። ቪዲዮ ስለረዘመብኝ እንግዲህ ሁሉንም አጠናቅቄ ማስገባት አልቻልኩም። የሶሱን ለብቻ ነው ቪዲዮ የምለቅላችሁ። ለማንኛውም በየቤታችሁ እንደዚህ እያደረጋችሁ ብሉ። Subscribe አድርጉ እንዳትረሱ። ጠፍቻለሁ I know። አሁን ግን በየሳምንቱ እመጣለሁኝ።
ወዳችኋለሁኝ። ይህንን ሰርታችሁ ብሉልኝ። Bye።